ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎቹን ስንነግራችሁ ተጠባቂ የነበረው የአውሮፓ ሻምፒዮንስ ሊግ ጨዋታ ተጀምረዋል። እንዲሁም ተጠባቂ ጨዋታዎች በነበሩት ጨዋታዎች ላይም ደግሞ ውጤቶችን እንዲሁም አዳዲስ መረጃዎችን ስለ ጨዋታዎቹ የምንነግራችሁ ይሆናል። ሌላም ደግሞ በቫር ዳኝነት ላይ ክስ እየተነሳ ይገኛል። በቻምፒዮንስ ሊግ ላይ እንዲሁም በዓለም ዋንጫ ላይ አዲስ ቴክኖሎጂ ዳኞችን የሚያግዝ ቴክኖሎጂ ሊተገበር ነው ተብለዋል። እንዲሁም ሌሎች መረጃዎች አሉን። ወደ መረጃዎቹ እንለፍ። የአውሮፓ ሻምፒዮንስ ሊግ የምድብ የመጀመሪያ ጨዋታ ዲናሞ ዛግሬብ ቼልሲን 1-0 አሸንፏል። ሚስላቪ ኦርሺች የጎሉ ባለቤት ነው። በ13ኛ ደቂቃ ላይ ዶርትመንድ ኮፐንሃገንን 3-0 ሲያሸንፍ የዶርትመንድን ጎሎች ያስቆጠሩት ማርኮ ሬውስ፣ ራፋኤል ጉሬሬ እንዲሁም ቤሊንጋም በ35፣ በ42 እንዲሁም በ83ኛ ደቂቃ ላይ አስቆጥረዋል። በተለያዩ ሶስት የሻምፒዮንስ ሊግ የውድድር ዘመናት ጎል ያስቆጠሩ በእድሜ ትንሽ ተጫዋቾች ስድስት ብቻ ናቸው። ኦባፌሚ ማርቲኒስ፣ ካሪም ቤንዜማ፣ ቦጃን፣ ኪሊያን ምባፔ፣ አንሱ ፋቲ እንዲሁም ጆድ ቤሊንግሃም። ሳውዛምፕተን 2-1፣ ሊድስ 3-0፣ ዲናሞ ዛግሬብ 1-0። ቼልሲ በቶማስ ቱሄል መሪነት ለመጀመሪያ ጊዜ ከሜዳው ውጪ ሶስት ተከታታይ ጨዋታዎችን ተሸንፏል። በሌላኛው የአውሮፓ ሻምፒዮንስ ሊግ ጨዋታ ተጠባቂ ጨዋታ የነበሩት ሪያል ማድሪድ ሴልቲክን 3-0 አሸንፏል። የሪያል ማድሪድን ግቦች ያስቆጠሩት ቪኒሺየስ በ56፣ ሞድሪች በ60 እንዲሁም ኤደን ሃዛርድ በ77ኛ ደቂቃ ላይ አስቆጥረዋል። ሌላኛው ማንቸስተር ሲቲ ሴቪያን ያስተናገደበት ጨዋታ ስንመለከት ሲቲ 4-0 አሸንፏል። የማንቸስተር ሲቲ አጥቂ ኮከቡ ሃላንድ ሁለት ግቦች ሲያስቆጥር ፎደን እና ዲያዝ ቀሪዎቹን አስቆጥረዋል። የሃላንድ ጎሎች በደቂቃዎቹም በ20 እና በ67 ሲያስቆጥር ፎደን በ58፣ ዲያዝ በ93 አስቆጥረዋል። ሌላኛው ተጠባቂ ጨዋታ ፒኤስጂ ከጁቬንቱስ ያደረጉትን ጨዋታ ፒኤስጂ 2-1 አሸንፈዋል። የፒኤስጂን ግቦች ያስቆጠሩት ፈረንሳዊ ኮከብ ኪሊያን ምባፔ በ5 እና በ22ኛ ደቂቃ ላይ ግሩም በሆነ ሲያስቆጠር የጁቬንቱስን ጎል ያስቆጠረው ማኬኒ በ53ኛ ደቂቃ ላይ ነው። ሌላኛው ጨዋታ ቤኔፊካ ከማካቢ ሀይፍ፣ ቤኔፊካ 2-0 ማካቢ ሀይፍን አሸንፏል። ራፋ ሲልቫ በ50 እንዲሁም ግሪማልዶ በ55 አስቆጥረዋል። ሌላኛው ጨዋታ የመጨረሻው አርቢ ላይፕዚግ በሻክታር ዶኔትስክ 4-1 ተሸንፏል። የሻክታር ዶኔስክን ጎሎች ያስቆጠሩት ማሪያን ቪዲቬስ በ16፣ ቪቬድ እንዲሁም በ58፣ ሙድሪክ በ76፣ ከዛም ትራውሬ በ85ኛ ደቂቃ ላይ አራተኛ ጎል አስቆጥረዋል። የአርቢ ላይፕዚግን ብቸኛ ጎል ያስቆጠረው ሲማካን በ56ኛ ደቂቃ ላይ ነው። ኤርሊንግ ሃላንድ በቻምፒዮንስ ሊግ ብዙ ግቦች ከእነዚህ ተጫዋቾች የበለጠ አስቆጥረዋል። ከሳዲዮ ማኔ፣ ሉዊስ ፊጎ፣ ፍራንክ ላምፓርድ፣ ፍራንሲስኮ ቶቲ፣ ሰን ሁንግሚን እንዲሁም ከጋሬዝ ቤል የበለጠ። ኤርሊንግ ሃላንድ በመጀመሪያዎቹ 20 የቻምፒዮንስ ሊግ ጨዋታዎች 25 ጎሎች ያስቆጠረ ብቸኛ ተጫዋች ነው። ለማንቸስተር ሲቲ፣ ለቦሩሲያ ዶርትመንድ እና ለአርቢ ሳልዝበርግ ባደረጋቸው የመጀመሪያ የቻምፒዮንስ ሊግ ጨዋታዎች ግብ አስቆጥሯል። ኤርሊንግ ሃላንድ ለማን ሲቲ በእያንዳንዱ የፕሪሚየር ሊግ እና ሻምፒዮንስ ሊግ ጨዋታ ላይ ግብ ወይም assist አድርጓል። ዌስትሃም ላይ ሁለት ግብ፣ በርንማውዝ ላይ አንድ assist፣ ኒውካስል ላይ አንድ ጎል፣ ክሪስታል ፓላስ እና ኖቲንግሃም ላይ ሃትሪክ፣ አስቶን ቪላ ላይ አንድ እንዲሁም ሲቪያ ላይ ሁለት አስቆጥረዋል። ሴልታ ቪጎ፣ ኤስፓኞል፣ ሪያል ቤቲስ፣ ሴልቲክ። ቪኒሺየስ ጁኒየር በሪያል ማድሪድ ሕይወቱ ለመጀመሪያ ጊዜ በአራት ተከታታይ ጨዋታ ጎል አስቆጥረዋል። ኤርሊንግ ሃላንድ ለማንቸስተር ሲቲ ሰባት ጨዋታዎች 12 ግቦች፣ አንድ assist፣ ሁለት ሃትሪክ። ኤደን ሃዛርድ በጨዋታው ላይ አንድ ጎል አንድ assist። ኤደን ሃዛርድ ከጥር 2022 በኋላ ለሪያል ማድሪድ የመጀመሪያውን ጎል አስቆጥሯል። ኤደን ሃዛርድ በሻምፒዮንስ ሊግ ለሪያል ማድሪድ ጎል ያስቆጠረው ከ651 ቀናት በፊት በ2020 የኢንተር ሚላን ላይ ነበር። አሁን ከ2 ዓመት በኋላ ጎል አስቆጥሯል። በእድሜ ትልቅ የሆነው በሻምፒዮንስ ሊግ ለሪያል ማድሪድ ግብ ያስቆጠሩ ተጫዋቾች ስንመለከት 38 ዓመት ፌሬንች ፑስካስ፣ በ37 ዓመት አልፍሬዶ ዲ ስቴፋኖ፣ በ36 ዓመት ሉካ ሞድሪች አስቆጥረዋል። ማርኮስ አሎንሶ በጣም ደስ ብሎኛል ይላል። በዚህ ዓመት ከዚህ ቡድን ጋር ብዙ ደስታ ማግኘት እችላለሁ።
ከህልም በላይ ጠንክሮ በመስራት ብዙ መስዋዕትነት መክፈል ያስፈልጋል። ደስታና ደስታ እንደሚመጣ እርግጠኛ ነኝ። ከብሔራዊ ቡድን የተወሰነ ተጫዋቾች አውቃለሁ እና የቡድኑ ደረጃ አላስገረመኝም። ቡድኑ የተሻለ ደረጃ ላይ እንደሚደርስ ተስፋ አደርጋለሁ። በዚህ ቡድን ውስጥ የራሴን መንገድ መስራት እፈልጋለሁ። እናም ከዜሮ ጀምራለሁ። በዚህ ቡድን ውስጥ ቦታ ለማግኘት ጠንክሬ መስራት አለብኝ ሲል ተናግሯል። ባርሴሎና ማርከስ አሎንሶን እና ሄክቶር ቤሌሪን በይፋ አስተዋውቋል። ከአርሰናል የካታሎኑ ክለብ የተቀላቀለው የላማሲያ ውጤት ሄክቶር ቤሌሪን በባርሴሎና ቤት 2 ቁጥር ማሊያ ይለብሳል። ከቸልሲ ስፔን የከተመው ስፔናዊ ተጫዋች ማርከስ አሎንሶ 17 ቁጥር ማሊያ እንደሚለብስም ተረጋግጧል። ዲያጎ ኮስታ ወደ ወልቨርሃምፕተን ለመዘዋወር ያቀረበው የስራ ፍቃድ ጥያቄ ውድቅ ተደርጓል። ነገር ግን ይህንን ውሳኔ ተቃውሞ ይግባኝ ጠይቀዋል ተብሏል። ኤድዋርድ ሜንዲ ቸልሲ ኮንትራቱን ለማራዘም ያቀረበው የመጀመሪያ ጥያቄ ውድቅ አደረገ። ሜንዲ ከኬፓ አሁን ካለው ደሞዝ ያነሰ ደሞዝ ቀረበለት፣ በሳምንት 190 ሺህ ዩሮ። ፔፕ ጋርዲዮላ ለኤርሊንግ ብለን ብቻ አናሸንፍም ይላል። በምርጥ አቋም ላይ ስለሚገኘው ኤርሊንግ ሃላንድ ስፔናዊ አሰልጣኝ ፔፕ ጋርዲዮላ በዚህ ውድድር ዘመን የመጡት ሁሉ ተጫዋቾች እኛ የተሻለ ሊያደርጉ ይሞክራሉ። አለበለዚያ እነሱ ማስፈረም ምንም ትርጉም አይኖረውም። እነዚህ ፊርማዎች ዋንጫዎች እንድናሸንፍ የሚረዳን እንደሆነ አላውቅም፣ ግን ሁሉም በኤርሊንግ ሃላንድ ትከሻ ላይ ከተደገፍን የሻምፒዮንስ ሊግ ዋንጫን አንወስድም። እሱን ለመረዳት ብዙ የግብ ዕድሎችን ለመፍጠርና ከዚያም ጎሎች ለማስቆጠር ጥሩ መስራት አለብን። እሱ ማድረግ እንደሚችል ተስፋ አደርጋለሁ እና እሱ ስላላመንነው ነው እዚህ የመጣው። ብዙ አጥቂዎች እንደሌሉ ተሰምቶን ነበረ። ሁሉም ሰው ስለ ኤርሊንግ እንደሚያወራ ሙሉ በሙሉ ተረድቻለሁ። ነገር ግን 3፣ 4፣ 5 አዳዲስ ተጫዋቾች አሉ። በእርግጥ ሊረዳ እንደሚችል ተስፋ እናደርጋለን። ነገር ግን ለኤርሊንግ ብቻ አናሸንፈም። ሃላንድ ጥሩ ጥራት አለው እና ምናልባት በወሳኝ ጨዋታ ላይ ያሉብንን ነገሮች እንዲሁም መፍታት ይችላል። ነገር ግን ጥሩ ካልተጫወተ በሻምፒዮንስ ሊግ አልፎ ተርፎም በፕሪሚየር ሊግ ጨዋታዎች አናሸንፍም ሲል ፔፕ ጋርዲዮላ ተናግሯል። ኤሪክ ቴንሃግ በብሬንትፎርድ ከተሸነፈ በኋላ ለተጫዋች ከቃላት ይልቅ ስራዎችን እንደሚፈልግ ተናግሮ በብሬንትፎርድ ላይ የደረሰውን ሽንፈት ኃላፊነቱን እንደሚወስድ ያሳወቀ ሲሆን ተጫዋቾቹም በንግግሩ ተደስተው ክብር ሰጥተውታል። የማንቸስተር ዩናይትድ አስተዳደር ኤሪክ ቴንሃግ ከሾመባቸው ምክንያቶች አንዱ ተጫዋቾችን የማሻሻል ችሎታ ሲሆን በማንቸስተር ዩናይትድ ውስጥ ከአቅማቸው በታች ያሳዩ ብዙ ተጫዋቾች ነበሩ። ከእነዚህም ተጫዋቾች መካከል የአካዳሚው ምሩቅ ማርከስ ራሽፎርድ ይጠቀስበታል። ማርከስ ባለፈው ዓመት ጥሩ እንዳልነበር ሁሉም የሚያውቀው የሆነው ነገር ግን አሁን ወደ ጥሩ አቋም ቀስ በቀስ እየተመለሰ ይመስላል። የማርከስ ራሽፎርድ ወኪሎች ከፓሪስ ሴን ዠርሜን ጋር ሚስጥራዊ ውይይት እንዳደረጉ መረጃዎች ያሳያሉ። ነገር ግን ማርከስ ይህን ከሆነ አንድ ወር ሳይሞላው በክለቡ ማንቸስተር ዩናይትድ ምርጥ እንቅስቃሴን እያስመለከተ ይገኛል። ራሽፎርድ እንግሊዝ በ international break በምታደርጋቸው ጨዋታዎች ስብስብ ውስጥ እንደሚካተት የሚወጡ መረጃዎች እየተበራከቱ ነው ተብሏል። ለሁሉም ተጫዋቾች ትልቅ መልእክት የሆነው የኤሪክ ቴንሃግ ውሳኔ። ኤሪክ ቴንሃግ እንደ ሃሪ ማጓየር እና ክርስቲያኖ ሮናልዶ ያሉ ከፍተኛ ደረጃ በቡድኑ ውስጥ የሚሰጣቸውን ተጫዋቾችን ከጨዋታ ውጪ ለማድረግ መወሰኑ ለቀሪው ቡድን አሁን የሚኖራቸው ቦታ ሁሌም ስለመቀጠሉ ምንም ማስተማመኛ እንደማይኖር በግልጽ ያሳየ ነበረ። ኤሪክ ተጫዋቾች በሚኖራቸው አፈጻጸም አንጻር ነው እድሎችን ለመስጠት የሚፈልገው ሲልም ተናግሯል። ፊል ጆንስ እና ብራንደን ዊሊያምስ ከዩሮፓ ሊግ ስብስብ ውጪ ሆኑ። ኤሪክ ቴንሃግ ፊል ጆንስን እና ብራንደን ዊሊያምስን ከዩሮፓ ሊግ ቡድን ውስጥ በጉዳት ምክንያትና ለረጅም ጊዜ የማገገሚያ ጊዜ አስወጥቷቸዋል። ሁለቱ ተከላካዮች ከዩናይትድ የ25 ተጫዋቾች ስብስብ ውጭ ተደርገዋል እና ምንም እንኳን ዊሊያምስ ወጣት ተጫዋች ቢሆንም ከ September 1 2001 በፊት ስለተወለደ ለዩኤፋ ቢ ዝርዝር ብቁ አይደለም። የ30 ዓመቱ ጆንስ ሰኔ ላይ ለቅድመ ውድድር ዘመን ልምምዶች ከቡድኑ ጋር ልምምድ ሲሰራ የቆየ በኋላ ከዩናይትድ ጋር ልምምድ አላደረገም። እናም የ22 ዓመቱ ዊሊያምስ በሐምሌ ወር መጀመሪያ ላይ በአጋጣሚ ያልታወቀ ጉዳት በአዲስ የዩናይትድ አለቃ ኤሪክ ቴንሃግ ስር ከሜዳ እንዲርቅ አድርጎታል። ክርስቲያኖ ሮናልዶና ሃሪ ማጓየር ማንቸስተር ዩናይትድ በኢሮፓ ሊግ ከሪያል ሶሲዳድ ጋር በሚኖረው የመጀመሪያ ጨዋታ ወደ ቋሚ አሰላለፍ ይመለሳሉ ተባለ። በተጨማሪም አንቶኒ ላንጋና ፍሬድ ቋሚ ሆነው ይጀምራሉ ተብሎ ይጠበቃል። ዩናይትድ ለሁሉም እድል እኩል የሚሰጥ ቡድን መሆን አለበት ይላል ወደ ማርሴ በውሰት ውል ያቀናው ኤሪክ ቤሊ ከታይምስ ስፖርት ጋር በነበረው ቆይታ። በዩናይትድ ቤት በኦሌና በተለይም በሰር አሌክስ ፈርጉሰን የሚንቀሳቀሰው ቡድኑ በእንግሊዛዊ ተኮር የመገንባት ፕሮጀክት ወርፏል። ማንቸስተር ዩናይትድ እንግሊዛዊውን ተጫዋችን አስበልጦ ከወደደ መቆጠብ እና ለሁሉም እድል መስጠት አለበት። ክለብ በመልበሻ ክፍል ውስጥ የቋሚ ቦታ ለማግኘት የሚደረግ ፉክክርን ማበረታታት አለበት። እኔ ሁሌም እንግሊዛውያንን ተጫዋቾች ብቻ እንደሚመርጡ ይሰማኝ ነበረ። ለእንግሊዛውያን ተጫዋቾች የበለጠ ትኩረት መስጠት በቼልሲም ሆነ በሌሎች ትላልቅ የፕሪሚየር ሊግ ክለቦች የለም። አንዳንድ ተጫዋቾች ምንም ሳያደርጉ ቀድሞም እንደሚጀምሩ ያውቁ ነበር። ይህም ቡድኑን አዳክሞታል። በባለፈው የውድድር ዘመን መጨረሻ ላይ ኤሪክ ቴንሃግ ኮንትራቱን ለመፈረም በመጣበት ወቅት አግኝቼው ነበረ። በወቅቱም እኔ ለመልቀቅ እየተዘጋጀው ነበረ። አላማዬ መልቀቅ ነበር። ነገር ግን እሱ እንድቆይ እንደሚፈልግ ነገረኝ። ምክንያቱም እሱ ለሁሉም እድል ለመስጠት ዝግጁ ነበረ። እኔ ብዙ ጨዋታዎችን መጫወት ስለምፈልግና ከሳምንት ሳምንት አስፈላጊ ሰው መሆን ስለምፈልግም እንዲሁ መልቀቅ ነበር የፈለግኩት። እኔ ብዙም ጨዋታዎች መጫወት ስለማልፈልግ እናም ከሳምንት ሳምንት አስፈላጊ ሰው መሆን ስለምፈልግ ነው አሁን ላይ የለቀቅኩት ሲል ተናግሯል። የአርሰናሉ ተጫዋች ቶማስ ከሀገራት ጨዋታ በፊት ወደ አርሰናል እንደሚመለስ እርግጠኛ ነው። ተጫዋቹ ከጉዳት አገግሞ በጥሩ ሁኔታ እየሄደ ሲሆን ከኤቨርተን ጋር ግን የመጫወት እድሉ ትንሽ ነው። አርቴታ ተጫዋቹን ተቻክሎ እንዲመለስ አይፈልግም ተብሏል። ፍሎሪን ባሎጋን ላካ ያለማቋረጥ ወደ ሊግ አንድ መሄድ አለብህ፣ እዚህ ይሳካልሃል እያለ ይነግረኝ ነበረ። ምናልባት እሱ የኔ ወኪል ሊሆን ይችላል፣ ምክንያቱም ስለ እግር ኳስ እውቀት አለው ሲል ተናግሯል። በፈረንሳይ የተመቸው ባሎገን በውሰት ለፈረንሳይ ሬምስ እየተጫወተ የሚገኘው ፍሎሪን ባሎገን የፈረንሳይ ሊግ አንድ ከፍተኛ ግብ አስቆጣሪ ደረጃን ከኔይማርና ምባፔ በመቀጠል አምስት ግቦች ሶስተኛ ደረጃ ሆኖ እየመራ ይገኛል። ቶሚያሱ ወይስ ቤን ዋይት? ሁለቱም የቀኝ መስመር ተከላካዮች ጥሩ የሚባል አቋም አላቸው። ነገር ግን ብዙዎች ጊዜ በቋሚነት የሚጀምረው ቤን ዋይት ነው። እርስዎ ከሁለቱም ማንን ያስቀድማሉ? እስቲ ከምክንያት ጋር comment ላይ ያስቀምጡልን። ጋሪ ኔቪል ከእሁዱ ጨዋታ በኋላ ስለ top four ይናገራል። ሽንፈት ሲገጥማቸው ጥሩ ነገር መናገር ምናልባት እንግዳ ነገር ሊሆን ይችላል። ነገር ግን ከዛሬው ጨዋታ ባየሁት አርሰናል ከዚህ በፊት ካደረጋቸው አራትና አምስት ጨዋታዎች በላይ top four ሊገባ እንደሚችል በራስ መተማመን ተሰምቶኛል። እነሱ በጣም ጥሩ ነበሩ። እናም ከሌላው ጊዜ በተሻለ ወደ ማሸነፍ rhythm ቶሎ ይመለሳሉ ብዬ አስባለሁ ብሏል። ማት ስሚዝ በመስራት ላይ ያለ ኮከብ ነው። ይህ ትልቅ ተስፋ የተጣለበት የ21 ዓመት የሃል ኤንድ አካዳሚ ፍሬ በ2020 ኤፍኤ ካፕ ያሸነፉ ቡድን አባል የነበረ ሲሆን በዚህ የውድድር ዓመት የአርሰናል ዋናው ቡድን በድጋሚ ተቀላቅለው በኤሮፓ ሊግ ላይ ሲጫወት ልናየው እንደምችል እየተነገረ ይገኛል። ይህ እንግሊዛዊ የአርሰናል ከ21 ዓመት በታች ቡድን አምበል በጨዋታ አቀጣጣይነት ሚና የተዋጠለት ሲሆን የተጋጣሚን ተከላካዮች ሰንጥቆ የሚያልፍ defense splitting passes ኳሶችን ማቀበል የሚችል ትልቅ የቴክኒክ ተሰጥኦ ያለው 8 ቁጥር አማካይ ነውም ተብሏል።
ከፊል አውቶማቲክ የኦፍሳይድ ቴክኖሎጂ በዚህ season በሻምፒዮንስ ሊግ ስራ ላይ ይውላል ተብሏል። በዚህ ቴክኖሎጂ ውስጥ ጨዋታዎች እየተካሄዱ ሳለ በሰከንድ ውስጥ 500 መረጃዎችን ለ video assistant referee ዳኞች የሚያቀርብ sensor ዩኤፋ ተግብሯል። ይህንን መረጃ በማጣመርና artificial intelligence በመጠቀም አንድ ተጫዋች ከጨዋታው ውጪ በሚሆንበት ቁጥር በቀጥታ በቪዲዮ ክፍል ውስጥ ለሚገኙ ዳኞች የማሳወቂያ መልእክት ሲያሳይ፣ በቪዲዮ ክፍል ያሉ ዳኞች ሁኔታውን ከገመገሙ በኋላ ዋና ዳኛ ክስተቱን እንዲመለከቱ ያደርጋሉ። ይህ ሂደት በጥቂት ሴኮንዶች ውስጥ ሜዳ ውስጥ እና ከሜዳ ውጭ ያሉ ክስተቶችን በፍጥነት ውሳኔውን እንዲያገኙ ያደርጋል። ይህ ቴክኖሎጂ ጥቅም ላይ የዋለ ከዚህ በፊት መረጃዎች ላይ እንደቀረቡላችሁ በአውሮፓ ሱፐር ካፕ ሲሆን አሁን ደግሞ በሻምፒዮንስ ሊግና በዓለም ዋንጫ ላይ ጥቅም ላይ ይውላልም ተብሏል። ጄምስ ሚልነር ስለዚህ ሪከርድ ይናገራል። ጡረታ ስትወጣ ልታስብባቸው ከምትችላቸው ነገሮች ውስጥ አንዱ ነው። በቃላት ስታስቀምጠው በጣም ከፍተኛ ወደሚሆን የጨዋታ ብዛት ትደርሳለህ። እኔ ግን የምችለውን ያህል ለቡድኑ ማበርከት እፈልጋለሁ። ይህን ማለት በየቀኑ በስልጠናና በእያንዳንዱ ጨዋታ ጠንክሮ በመስራት ለቡድኑ ስኬት የቻልኩትን ማበርከት ነው። ጥሩ ስሜት ይሰማኛል እና እስከምችለው ድረስ መጫወቴን መቀጠል እፈልጋለሁ። ስለዚህ እዚህ መሆን በጣም ጥሩ ነው እና እዚህ በመሆኔና ጠንክሬ በመስራቴ ደስ ብሎኛል ሲል ተናግሯል። ከአምስት ታዋቂ የአውሮፓ ሊጎች ቡድኖች መካከል አምስተኛው ውድ ቡድን የሆነው ሊቨርፑል ቢሆንም በተጣራ የዝውውር ክፍያ ግን ከ10 ምርጥ የአውሮፓ ቡድኖች ውስጥ መግባት አልቻለም። ከ2013 ጀምሮ ቀያዮቹ ባለፉት 10 ዓመታት በአውሮፓ 17ኛ ከፍተኛ ወጪ ያስመዘገቡ ሲሆኑ የተጣራ የዝውውር ክፍያ 277 ሚሊዮን ፓውንድ አግኝተዋል። ከ11 በታች የፕሪሚየር ሊግ ክለቦች ማለትም ዌስትሃም፣ ኒውካስል፣ ኤቨርተን፣ አስቶን ቪላ፣ ፓላስ፣ ወልቨርሃምፕተን ወንደርስ በመቀጠል። አዲስ የዝውውር ማጠቃለያ አንድ ቀን ሲቀረው ቤኔፊካ ፊሊፕስን በውሰት ለማስፈረም ሞክሯል ተባለ። ስምምነቱ በገንዘብ ረገድ ማራኪ ነበር፣ ነገር ግን ሊቨርፑል ፊሊፕስን እስከ ጥር ድረስ ሽፋን አድርጎ ለማቆየት ወስኗል ሲል ዘ አትሌቲክስ ዘግቧል። ጋሪ ኔቪል ስለ ታይረል ማላሲያ ይናገራል። ወደ አንድ ነገር ጣቴን መጠቆም እፈልጋለሁ። ያ ታይረል ማላሲያ የተባለ የግራ መስመር ተከላካይ በሜዳ ላይ ከሚያሳየው እጅግ ፕሮፌሽናል የሆነ ባህሪና አመለካከት በዘለለ የተፋላሚነትና የቡድን መንፈስ እጅግ አስገራሚ ነው ሲል ተናግሯል። ቼልሲዎች በቀጣይ የሜሰን ማውንትን ኮንትራት ለማራዘም እየሰሩ ይገኛሉ። ድርድሮች ከተጀመሩ ቆይተዋል እና አሁን ከስምምነት ለመድረስ ተቃርበዋል። ማውንት አሁን በሰማያዊዎቹ ቤት ያለውን ኮንትራት ሊጠናቀቅ 2 ዓመት ቢቀረውም በቼልሲ ቡድን ውስጥ ዝቅተኛ ተከፋይ ከሚከፈላቸው ተጫዋቾች ውስጥ አንዱ ነው። የፕሪሚየር ሊግ ዳኞች አካል ፒጂኤምኦኤል በቼልሲና በኒውካስል ጨዋታ አወዛጋቢ በነበሩ የቫር ውሳኔዎች ላይ ጥያቄ አንስቷል። የፕሪሚየር ሊጉ የዳኛ አካል ፒጂኤምኦኤል ቅዳሜ በቼልሲና ዌስትሃም እና ኒውካስልና ፓላስ የቫር ክስተቶች እንዲታዩ ጠይቋል። በቅዳሜው ጨዋታ ላይ ተከታታይ ውሳኔ በቫር ጣልቃ ገብነት ወይም የመልሶ እይታ ቢኖርም ባልተሰጡ ተገቢ ውሳኔዎች የበርካታ ቡድን አሰልጣኞችና ደጋፊዎችን አበሳጭቷል። ከጨዋታው በኋላ ብዙ ትችቶች ሲያስተናግዱ ነበር። የውድድር ዓመቱ ከተጀመረ ጀምሮ ብዙ ትችቶች የቫር ውሳኔ እያሳለፈ ነው። አሁንም ቢሆን ፕሪሚየር ሊጉ ላይ የቫር ውሳኔ ትልቅ ተጽዕኖ እያሳረፈ ሲሆን በቅርቡም ጊዜያት በሊጉ አዳዲስ ሕጎች ሊኖሩ እንደሚችሉ እየተሰማም ነው። በሁለተኛ ሳምንት በተሳሳተ የቫር ውሳኔ ምክንያት ቼልሲ ብዙ ስሞታ ሲቀርቡ ታይቶም ነበረ። በቼልሲና ቶተንሃም ጨዋታ ላይ የቫር ዳኝነት የነበረው ማይክል ዲን ክርስቲያን ሮሜሮ የኩኩሬላን ጸጉር በመያዝ የቀይ ካርድ ሰለባ መሆኑም እንደነበረበት አምኖ ነበር። አንቶኒም ኮንቴም ቢሆን በኖቲንግሃም እና ዌስትሃም ጨዋታ በቫር ውሳኔ ግራ ተጋብተዋል ነበረ። የስፐርሱም አለቃ ፕሪሚየር ሊግ ይህንን ስርዓት ሙሉ በሙሉ ማስወገድ አለበት ባይ ናቸውም ተብሏል። ኤቨርተን ከቶተንሃም ጋር ሙሉ በሙሉ በሪቻርልሰን ጉዳይ ከስምምነት ከመድረሱ በፊት ቼልሲዎች ለሪቻርልሰን ለኤቨርተን የዝውውር ጥያቄ አቅርበው የነበረ ቢሆንም ኤቨርተኖች ከቶተንሃም ከፍተኛ ገንዘብ ስለቀረበላቸው የቼልሲን ጥያቄ ውድቅ አድርገዋል። ቲያጎ ሲልቫ ቢሆን ሪቻርልሰንን ቼልሲን እንዲቀላቀል ቢመክረውም ጊዜው ሄዶ ስለነበር ቶተናም ተቀላቅሏል። ፋብሪዚዮ ሮማኖም በፖድካስት ላይ የተናገረው ነው። ቼልሲዎች በክረምት የዝውውር መስኮት ሮበርት ሌዋንዶስኪን ለማስፈረም ሞክረው ነበር ተባለ። ቱሄል ተጫዋቹን ይፈልገው ነበር፣ ግን ሌዋንዶስኪ ባርሴሎናን ብቻ መቀላቀል ስለሚፈልግ ዝውውሩን አክብዶታልም ተብሏል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።